ጋዜጠኞች ወንድሞቻችን እህቶቻችን በጣም ታስገርማላችሁ።
ደህና ደሩ። ረመዳን ከሪም። ረመዳን ከሪም።
ጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ።
ሰላም ጤና ይስጥልኝ ውድ የቲጂ ቲዩብ ቤተሰቦች፣ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። የዛሬውን መረጃ ወደ እናንተ ሳቀርብ እጅግ በጣም የሚያሳዝን እንደሆነ ከወዲሁ እየነገርኳችሁ እጅግ በጣም ልቤ ተሰብሯል። በሀገራችን እየተፈጠረ ያለው ነገር ሁሉ እጅግ በጣም ያሳዝናል።
አሳይተህን ጌታት።
በጎንደር ስለተፈጠረው ድርጊት የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ መግለጫ ሰጥተዋል። እንዲሁም በስልጤ ዞን በወራቤ ከተማ እየተፈጸመ ስላለው አስከፊና አጸያፊ ድርጊት መረጃዎችን ከቪዲዮና ከፎቶ ጋር ይዤ ወደ እናንተ መጥቻለሁ።
እንደምታዩት ማለት ነው።
ደህና ደሩ። ረመዳን ከሪም። ረመዳን ከሪም። ረመዳን ከሪም። በደህና
የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ የሰጡት መግለጫ፣ ዛሬ ላይ የተከሰቱ ክስተቶች ዛሬ ላይ ብቻ ያልተፈጠሩና ከዚህ ቀደም ሀገሪቷ ላይ ብዙ የአሸባሪዎችና የጽንፈኞች እንቅስቃሴ እንደነበረ እና ዛሬ ላይ የተፈጠረው ድርጊት ኦርቶዶክሳውያኑንም ሆነ ሙስሊሙን ማህበረሰብ የማይወክል እንደሆነ እና በቦታው በተፈጠረው ድርጊትም ሙስሊም ወንድሞቻችንን ብቻ ሳይሆን ኦርቶዶክሳውያን ወንድሞቻችንንም ጭምር ያጣንበት በጣም አሳዛኝ ክስተት መሆኑን እናም ይህን ክስተት አብረን ማውገዝ እንዳለብን ገልጸዋል። በጎንደር የተከሰተው ድርጊት ሙስሊሙን ማህበረሰብ ብቻ ሳይሆን ሙሉ የኢትዮጵያን ሕዝብ ሊያሳዝን የሚገባ ድርጊት ነው። ለዚህም ድርጊት ፍትህ ያስፈልጋል። ይህንንም ተንተርሰው በስልጤ ዞን ላይ በወራቤ ከተማ በስልጤ ሀገረ ስብከት የወራቤ ቅዱስ ዑራኤል ቤተ ክርስቲያንና ሌሎች ሁለት ቤተ ክርስቲያኖችን አክራሪና ጽንፈኛ ኃይሎች አቃጥለዋል። እንዲሁም ደግሞ ሶስት የፕሮቴስታንት ቸርቾችን አውድመዋል። እንዲሁም በወራቤ ዩኒቨርሲቲ ያሉ ክርስቲያን ተማሪዎች አስጊ ሁኔታ ላይ መሆናቸውን መረጃ ደርሶኛል። መንግስት በዚህ ጉዳይ ላይ አፋጣኝ እርምጃ እንዲወስድ እናም በአካባቢው ያሉ የመንግስት አካላት በተቻላቸው ፍጥነት ይህን ሁኔታ ኃላፊነት ወስደው ማስቆም መቻል አለባቸው። እኛ ኢትዮጵያውያን ይህንን ድርጊት አጥብቀን ማውገዝ አለብን። የትኛውንም የእምነት ተቋም ማቃጠል እናም ማንኛውንም ሰው መግደል በጣም አጸያፊና አሳዛኝ ድርጊት ነው። በሞት ላጣናቸው ወንድሞቻችን ሀዘናችን ጥልቅ ነው። ለተፈጠረብን ችግር መፍትሄው ሌላ ችግር መፍጠር ሳይሆን ችግሩን ከስር መሰረቱ አይተን በአንድነት መፍትሄ መፈለግ ነው። ፍትህ ይስፈን።
አላሁ አክበር ባሏቸው። ኧረ አላህ ፍራ! እናትህን እናትህ አፈር ትብላ እናቱንና ትልቁን ሰው እያልመታን በአላህ ስም እንዴ!
እሺ ህዝበ ክርስቲያኖች፣ ይሄ እንደምታዩት ይኸውላችሁ ወራቤ ላይ በነበረው በተፈጠረው የቤተ እምነት ቃጠሎ ላይ አንድ ሙሌ የሚባል ልጅ የቡታጅራ ልጅ ያጣንበት ነው። እንግዲህ ያው ይሄ አካባቢ ቡታጅራ ይባላል። 0102 ቀበሌ ነፍጠኛ ሰፈር ተብሎ በልዩ ስሙ በሚጠራው እዛ አካባቢ የሚገኝ አንድ ወጣት በጣም ገና አፍላ እድሜ ላይ የሚገኝ ልጅ ነው የሞተው። እንግዲህ ፍትህ ለኦርቶዶክስ። ይኸው እንደምታዩት የኦርቶዶክስ አማኝ ህዝብ እያለቀሰ ነው። ፍትህ ለኦርቶዶክስ።
ጋዜጠኞች ወንድሞቻችን እህቶቻችን በጣም ታስገርማላችሁ። እናሳውቃችሁ፣ እንንገራችሁ። እኔ በዚህ መናገር አልፈልግም፣ ስልጣንም አልፈልግም። ረብል ዓለሚን አላሻብኝ እንጂ አስገራሚው ተሰባስባችሁ ትመጣላችሁ፣ ቁንጥል አድርጋችሁ ታሳልፋላችሁ። ሸር እንዳለ ሸሯን ታሳልፋላችሁ፣ ኸይሩን ጠቃሚውን ትተውታላችሁ። መልካም ንግግር አስተላልፈን እንደሆነ ቆንጥላችሁ ታስተላልፋላችሁ። ይሄ ከሆነ ባትመጡ ነው የሚሻለው፣ ባትመጡ ይሻላል ነው የምንለው። አደራችንን የምናስተላልፈው ምናልባት የተሰራችሁበት የተናገርነውም በአጠቃላይ እንድታስተላልፉ አደራ እንላለን።
በእስልምናው ሃይማኖት ለሚያምኑት አለዚነ ቃሉ ኢና ነሳራ። አሁን እኔ መስጊድ የምሰራው ወገኖቼ አባቶቼ የሰሩትን ነው። ከአባቶቻችን እንደተላለፈው ከሙስሊምም ጋር ከፕሮቴስታንትም ጋር ከካቶሊክም ጋር ከዋቀይፈታም ጋር ሰው በመሆናችን መዋደድ ግዴታችን ነው። የፈጣሪ ሕግ ነው። እንደገና እኛ ኢትዮጵያውያን ኢትዮጵያውያን በመሆናችን መዋደድ ግዴታችን ነው። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለቃል አይለቅም?
አማራ ክርስቲያኖች ቤተ ክርስቲያናቸው ለተቃጠለባቸው ድምፅ ለሆነ የመጣሁት እኔ ሙስሊም ነኝ። ቤተ ክርስቲያን ባካችሁ አታቃጥሉ። ኧረ አላህን ፍሩ። ኧረ በአላህ አንድ አላህን ታምኑ ከሆነ ቤተ ክርስቲያን አታቃጥሉ። የሰው እምነት አትንኩ። ክርስቲያኖችም የሙስሊም መስጊድ አታቃጥሉ። ለአላህ ብላችሁ በእግዚአብሔር ይዘናችኋል። እግዚአብሔርን የምታምኑ ከሆነ እና በጣም በጣም በእግዚአብሔር የምታምኑ ከሆነ መስጊድ አታቃጥሉ። ከሃይማኖት ውጡና ሃይማኖታችሁ ለግላችሁ አድርጉና አማራነታችሁን በእኩልነት ምሩ። እባካችሁ የአላህ ልጆችና የእግዚአብሔር ልጆች በአንዱ ናችሁ፣ አማራነታችሁን አስከብሩ።
ስለዚህ እኛ የኢትዮጵያ ሕዝቦች ይህን አጸያፊ ተግባር የሚፈጽሙ አሸባሪዎችንና ጽንፈኞችን በማጋለጥ አብረን እንስራ።